ሰላም ጤና ይስጥልኝ። እንደምን አላችሁ የአውደ መጽሐፍ ቤተሰቦች? ዛሬ ጄዝዊቶች እነማን ናቸው፣ ከኢትዮጵያ ጋርስ ምን አጣላቸው በሚል ርዕስ ከሳድስ የጠቅላላ እውቀት መጽሐፍ ከመምህር አብይ ይልማ መጽሐፍ ላይ ያገኘሁትን አቀርብላችኋለሁ። በጣም የምትደሰቱበት እርግጠኛ ነኝ። ወደ ሰው እንሂድ። አመሰግናለሁ። ቤተሰብ ያልሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ወደዚያ ወደ ታሪኩ እንሂድ። ካቶሊካዊት ዓለም አቀፍ ቤተክርስቲያን በተለይ በመካከለኛው ዘመን ከፕሮቴስታንት እምነት በእነ ማርቲን ሉተር ምክንያት በአውሮፓ መስፋፋት ሲጀምር በጣም እየተዳከመች ስትመጣ የቀረቡ ካቶሊካዊ ምዕመናን ፕሮቴስታንቱ በሚያስተምርበት ስልት እንታደጋለን በሚል ጄዝዩት ማለትም የኢየሱስ ማህበር በሚል የተዋቀረ አንደኛው የካቶሊክ ክንፍ ነው። ማህበሩ የሎዮላው ኢግናቲየስ በሚባል ሰው አማካኝነት በሮማው የወቅቱ ጳጳስ አቡነ ጳውሎስ ሶስተኛ ፍቃድ በ1540 ዓመተ ምህረት ማለትም ከዛሬ 479 ዓመታት ገደማ በፈረንሳይ ፓሪስ ተቋቋመ። ይህንንም ምስረታቸውን ተከትሎም አውሮፓዊ ካቶሊካዊ ሀገራቱና ነገስታቱ ብዙ ገንዘብ አፈሰሱላቸው። ቀጥሎ የዚህ ማህበር አባላት ጄዝዩቶች መቀመጫቸውንም በሮም አድርገው በ112 የዓለም ሀገራት በመበታተን ለሚሽነሪ ስራና ካቶሊካዊ ቤተክርስቲያንን ይበልጥ ለማጠናከር መሰማራት ጀመሩ። በአፍሪካ፣ በሰሜን አሜሪካ፣ በደቡብ አሜሪካ፣ በደቡብ እስያ፣ በእነ ቻይናና ህንድ ወዘተ፣ በእስያና ፓሲፊክ፣ በሁሉም የአውሮፓ ሀገራት ወዘተ ተበታተነ። ጄዙዊቶች ከ1550 እስከ 1633 ባለው ጊዜ ውስጥ የኢትዮጵያን ክርስትና በሮማ ካቶሊካዊት ቤተክርስቲያን ስር ለመጠቅለል ብዙ ለፍተዋል። ወደ ኢትዮጵያ ለመጀመሪያ ጊዜ በይፋ ስራ የጀመሩት በ1555 ነበር። ያውም በሮማ ዋነኛ አለቃቸውና መስራች የነበረው ኢግናቲየስ ነው ኢትዮጵያ ውስጥ መቆየት እንዳለባቸው ያዘዛቸው። አቡነ ጳውሎስ ሶስተኛም በ1540 አጽድቀውላቸዋል። ለዚህ ምክንያቱ ደግሞ በተለይ ከካህኑ ዮሐንስ ወይም ፕሪስተር ጆን ታሪክ ጋር በተያያዘ በወቅቱ ኢትዮጵያ በአውሮፓ በደንብ ማስታወቂያ ተሰርቶላታል። በጄዙዊቶች ቀደም ብለው ኢትዮጵያ መጥተው ዘግበው የተመለሱ በ1515 ዓመተ ምህረት እንደመጣው እንደ ፍራንሲስኮ አልቫሬዝ ያሉት ፖርቹጋሎች ብዙ ስለጻፉ ጉጉታቸውን አኑሮታል። በነገራችን ላይ ጄዙዊቶቹ ሲመጡ የተጠቀሙት የኢትዮጵያ ውቅያኖስን ነበር። ምክንያቱም የዚያን ጊዜ ገና ስሙ አልተቀየረም ነበር። ለዚህም ዋነኛ ምክንያቱ ኦቶማኖች በ1453 የቱርኳን ቁስጥንጥንያ በቁጥጥር ስር በማድረጋቸውና የቀይ ባህርና የሜዲትራኒያን መተላለፊያ መስመሮች ሁሉ ስለተዘጉባቸው ነበር። ለዚህ ነው ቫስኮ ዳጋማ ሌላ አማራጭ ወደ እስያ መሄጃ መንገድ በአትላንቲክ አቋርጦ መሄድ እንደሚቻል ለመጀመሪያ ጊዜ ያስተዋወቀው። ይህንንም መሰረት በማድረግ ዛቪየር የተባለው ጄዝዊት በ August 1541 ነበር ከሌሎቹ ጄዝዊቶች ቀደም ብሎ አፍሪካን የረገጠው። የነ ቫስኮ ዳጋማ የጉዞ ካርታን እየተጠቀመ ነበር በመርከብ የመጣው። እንደመጣም ሞዛምቢክ እንዳረፈ የዶክተር ኤልያስ ኪፐቶ ኬችን ትንታኔ ያስረዳል። ከእርሱ በኋላ ነው እነ ኑኔዝ ባሬቶ፣ ኦቬሪን እና ካሜሮ በ1555 ኢትዮጵያ የገቡት። ጄዝዊቶቹ ኢትዮጵያ ገብተው መኖር ቢጀምሩም የፈለጉትን ያህል ስራ ግን መከወን አልቻሉም ነበር። በተለይ ቱርኮቹ ቀይ ባህርን ተቆጣጥረውት ስለነበር ጄዝዊቶቹ እንደፈለጉ መንቀሳቀስ አልተቻላቸውም። ስለዚህም ተገደቡ። የሚሽነሪ አገልግሎታቸውን ይሰጡ የነበሩት በዋናነት በኢትዮጵያ ውስጥ ለነበሩ ፖርቹጋሎች ነበር። አንዱ ሲያልፍ ሌላው ሲተካ ከ100 ዓመታት በላይ በኢትዮጵያ ውስጥ ቆይተዋል። ከእነሱም መካከል ለውጥ ያለው ስራ የሰራው አባ ፒተር ፓኤዝ ነበር። ከ1603 እስከ 1622 በኢትዮጵያ ውስጥ ኖሯል። ግዕዝንና አማርኛን መናገርና መጻፍ ቻለ። ከብዙ ጥረት በኋላም አጼ ሱስንዮስና ጥቂት ቅርብ አጋሮቻቸውን ይዘው በ1622 ዓመተ ምህረት የካቶሊክ እምነት ተከታይ ያደረጋቸው። በዚያው ዓመት ፓኤዝ ሞተ። ፓኤዝን የተካው አልፎንዞ ማንዴዝ የተያያዘው አካሄድ የሱስንዮስ በሮማ ካቶሊክ ቀጥተኛ ቁጥጥር መገዛት፣ የኢትዮጵያ ቤተክርስቲያን ቁጣና ወዘተርፈ ተደማምሮ ሀገሪቱን ወደ ደም አፋሳሽ ብጥብጥ ውስጥ ከተታት። የአጼ ሱስንዮስ ልጅ ፋሲለደስ በገዛ አባቱ ላይ ተነሳባቸው። ፋሲለደስ ስልጣኑን ተረከበ። ሱስንዮስም በ1632 ዓመተ ምህረት ሞቱ። ፋሲለደስ ወዲያው ጠብ የገባው ከጄዙዊቶች ጋር ነው። የኢትዮጵያ ኦርቶዶክስ ተዋሕዶን እንደገና ማጠነካከር ቀጠለ። ከጄዙዊቶቹ ጋር ፍጹም ጥላቻና ጠብ ውስጥ ገብተው ነበር። ኢትዮጵያን ለቀው እንዲወጡ አደረጋቸው። ከ1632 እስከ 1634 ለቀው ወጡ። አልፎንዞ ሜንዴዝም አልወጣም ብሎ ነበር፣ ግን በ1635 ተገዶ ወጣ። አንወጣም ያሉት ሌሎች ብዙ ጄዙዊቶችም እዚሁ ኢትዮጵያ ውስጥ ተገደሉ፣ ተቀበሩ። ጄዙዊቶችና የኢትዮጵያ ውቅያኖስ። ኢትዮጵያ ከጄዙዊቶች ጋር ከተጣላች በኋላ ለ150 ዓመታት በላይ ከምዕራባውያኑ ጋር ተጣልታ ቆይታለች። ያ ማለት ጥሉ ከተከሰተ ከ150 ዓመታት ማለትም ከ1790ዎቹ በኋላ ነበር የኢትዮጵያ ውቅያኖስ ስያሜውን የቀየሩባት። ጄዙዊቶች በዓለም ካርታ ዲዛይን እጅግ ትልቅ የታሪክ ባለቤት ለመሆን ችለዋል። ለዚህ ዋነኛ ምክንያቱ ደግሞ እነርሱ ያልተበተኑበት የዓለም ክፍል ስላልነበረ እና የዓለም ካርታ ሳይዙ መርከቦቻቸውን የማያንቀሳቅሱ ስለነበር ነው። ዝነኛው የዓለም ካርቶግራፊ አጥኚና ተመራማሪ ብራያን ሃርሌይ 1932 እስከ 1991 ከማንኛውም የሃይማኖት ተቋማትና ማህበራት በላይ ጄዙዊቶች የዓለምን ካርታ ዲዛይን አድርገዋል። በአውሮፓ ውስጥ የካርታ ዲዛይን እና ጂኦግራፊ ማሰልጠኛ ተቋማትን በብዛትም ከፍተው ብዙሃንንም አሰልጥነዋል። በዋናነትም 150 የሚሆኑ እጅግ ተጽዕኖ ፈጣሪ የካርታ ዲዛይን ባለሙያ የሆኑ ጄዙዊቶችን በየግላቸው የዓለምን ካርታ ዲዛይን በተለይ እስከ 1800 ሰርተው ለትውልድ አሳልፈዋል። በእነዚህ በመጨረሻዎቹ ዘመናት ነው የኢትዮጵያ ውቅያኖስ ስሙ ከካርታ ላይ ሙሉ ለሙሉ የተወገደው። ይሁን እንጂ የዓለም ካርታዎች ባጠናችሁ መጠን የምትረዱት ነገር ጄዙዊቶች ኢትዮጵያ ከተባረሩ በኋላ በሚሰሯቸው ካርታዎች ላይ ሁሉ የኢትዮጵያ ውቅያኖስ የሚለውን መጠሪያ አስወጥተውት ነው የምታዩት። ከጄዙዊቶች ውጭ ያሉ የካርቶግራፊ ባለሙያዎች በሰሯቸው ላይ ግን የኢትዮጵያ ውቅያኖስ የሚለው ስም ተካቶባቸው ነው የምታዩት። ሆኖም ከጊዜ ወደ ጊዜ ከ100 ዓመታት በላይ የዓለም ካርታ ዲዛይን በጄዙዊቶች የበላይነት እየተያዘ እስከ 1800 ድረስ መዝለቁን ነው የምታዩት። በሚገርም ሁኔታ ታዲያ እነዚህ ጄዙዊቶች የሚፈልጉትን የዓለም ክፍል በካርታዎቻቸው በጣሙን አስተዋውቀውታል። ለምሳሌ እስከ ዛሬ ድረስ የህንድ ውቅያኖስ ያንን brand ስም ጠብቆ ሳይነካ እንዲዘልቅ በመጀመሪያ ደረጃ እነ ቫስኮ ዳጋማና ሌሎች ፖርቱጋሎች፣ ቀጥሎና በዋናነት ደግሞ ጄዙዊቶች፣ ከዚያም በቅኝ ግዛት መጠናከሪያ ዓመታት ወቅት ደግሞ ታላቋ ብሪታንያ እጅግ ባለውለታዎች ናቸው። ለዚህ ዋነኛ ምክንያቱ ደግሞ ህንዶች ማንነታቸውንና ባህላቸውን አያስንኩ፣ ነገር ግን በየዘመናቱ ከውጭ ኃይላት ጋር ወዳጅነትን ማጠናከር ይችሉበታል። አጉል እልህ አይጋቡም። ስለዚያም ዛሬ ላይ የዓለምን ኢኮኖሚ በሶስተኛ ደረጃ እንዲቆነጥጡ ያደረጓቸው የውጭ ኃይሎች ናቸው። ለምሳሌ ያህል ጄቢ ሃርሌ The Map as Mission በሚል በ1917 ዓመት የጻፈውን ጥናታዊ ጽሑፍ እንመልከት። በዚያ ላይ እንደሚያሳየን ማቶ ሪች የሚባለው ጄዝዊት ከቻይናውያን ጋር እጅግ የተስማማ ሰው ነበር። ካቶሊካዊ እምነቱን ብዙ ቻይናዎች አልተቀበሉትም፣ ነገር ግን አልተጣሉትም። በዚህ የተነሳ ቻይናን እጅግ ይወዳታል። በዓለምም ላይ እጅግ አስተዋውቋታል። ከ1584 እስከ 1608 ዓመተ ምህረት ውስጥ ብቻ የቻይናን ካርታ በሚገርም ሳቢነት ዲዛይን አድርጎ ለአውሮፓ ነገስታት በመላክ ወደ ቻይና ለንግድ ትስስር እንዲመላለሱ አድርጓቸዋል። ጄምስ ከሚታወቁለት ታላላቅ የምርምር ውጤቶች መካከል ሊሞት አካባቢ በ1832 ዓመተ ምህረት የጻፈው የአትላንቲክ ውቅያኖስ የንቅናቄ አቅጣጫ Current of the Atlantic Ocean የሚለው መጽሐፉ ይገኝበታል። በሚገርም መልኩ በዚህ ተጽዕኖ ፈጣሪ መጽሐፍ ላይ የአትላንቲክ ውቅያኖስ የኢትዮጵያ ውቅያኖስን መጠሪያ ተክቶ ጥቅም ላይ ሲውል ነው የምናየው። እርግጥ ነው በ1770ዎቹ በሰራቸው የአትላንቲክ ውቅያኖስ የውሃ ንቅናቄ ሳይንስ በሚያሳይባቸው ካርታዎች ላይ የኢትዮጵያ ባህር ብሎ ጥግ ላይ አንዲት ስፍራ ያሳያል። ነገር ግን ያ የሚያሳየው ኢትዮጵያ በዚያ ስፍራ መጠሪያዋ እያከተመለት መሆኑን ነው። ከዚያ ጭራሽ በ1832 በታተመው መጽሐፉ ላይ የኢትዮጵያን ውቅያኖስ ቀርቶ የኢትዮጵያ ባህር የሚለው ስሙ ተወግዶ እናገኘዋለን። ደግሞም ጥንታዊ መጽሐፍ ስያሜውን ብቻ ለአትላንቲክ ውቅያኖስ መስጠቱ በራሱ ከዚያ በኋላ ጂኦግራፊ ትምህርት ካሪኩለሞች በጠቅላላ የኢትዮጵያን ስም እንዳይጠቀሙ ያስገድዳቸዋል። የጄዙዊቶች አባል የነበረው ጄምስ ረኔል የኛ የኢትዮጵያ ውቅያኖስ ስም ከካርታ በተወገደበት ዓመታት ከ1742 እስከ 1830 እርሱ ግን ለህንድ የሚጠቅማትን ካርታ ዲዛይን አድርጎ በፈረንሳይና በብሪታንያ አሳትሞ በዓለም ላይ እንዲሰራጭላት አድርጎ ነበር። ያ ብቻ አይደለም። በሚገርም ሁኔታ የዚያን ጊዜ ጄምስ ረኔል ለህንድ ዛሬ ድረስ ትልቅ መሬት እንድትይዝ አድርጓታል ሲል የጆን ኤፍ ባድሌ ጥናታዊ ዘገባ ይተነትናል። ስለዚህ ከዚህ የምንረዳው ጄዙዊቶች በሀገራችን ውስጥ በብዛት መገደላቸው ለኢትዮጵያ ውቅያኖስ ስም መጥፋት ትልቅ ተጽዕኖ ያመጣ መሆኑን ነው። እጅግ ብዙ ዶክመንቶችን ሳገላብጥ ሳነብና ስመረምር የተረዳሁት አንደኛው ምክንያት ይህንን መሆኑን ሳልጠቁም አላልፍም። የዛሬውን እዚህ ላይ ፈጸምኩኝ። በሚቀጥለው በሌላ ታሪክ ደግሞ እስከምንገናኝ ጤና ይስጥልኝ። Subscribe፣ like ያላደረጋችሁ subscribe እያደረጋችሁ ተቀላቀሉ። በሚቀጥለው በሌላ ታሪክ እስክንገናኝ ድረስ ቻው፣ ጤና ይስጥልኝ። ሰላም ጤና ይስጥልኝ። እንደምን አላችሁ የአውደ መጽሐፍ ቤተሰቦች? ዛሬ ጄዙዊቶች እነማን ናቸው፣ ከኢትዮጵያ ጋርስ ምን አጣላቸው በሚል ርዕስ ከሳድስ የጠቅላላ እውቀት መጽሐፍ ከመምህር አብይ ይልማ መጽሐፍ ላይ ያገኘሁትን አቀርብላችኋለሁ። በጣም እንደምትደሰቱበት እርግጠኛ ነኝ። ወደዛው እንሂድ። አመሰግናለሁ። ቤተሰብ ያልሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ወደዛ ወደ ታሪኩ እንሂድ። ካቶሊካዊት ዓለም አቀፍ ቤተክርስቲያን በተለይ በመካከለኛው ዘመን ከፕሮቴስታንት እምነት በእነ ማርቲን ሉተር ምክንያት በአውሮፓ መስፋፋት ሲጀምር በጣም እየተዳከመች ስትመጣ የቀረውን ካቶሊካዊ ምዕመናን